በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በየጊዜው በየሰዓቱ ጠባቂ መልአክን ያዘጋጀልን የቅዱሳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለሰው ልጆች ሁሉ ምክንያተ ድህነት የሆነች ወላዲተ አምላክ እመብዙኃን እመብርሃን ድንግል ማርያም ክብር ለእሷ ይሁን። እንደሚታወቀው ወቅቱ ወርሃ ጽጌ ነው። በወርሃ ጽጌ ደግሞ ጾመ ጽጌ አለ። ጾም መነሻው ምንድን ነው? ወርሃ ጽጌና የጽጌ ጾምስ ምንን ያመለክታል የሚለውን እንደሚከተለው እንመለከታለን። ቅዱሳት መጻሕፍት እንደሚመሰክሩት ጾም በብሉይ ኪዳንም ሆነ በሐዲስ ኪዳን የታወቀና የተረዳ መንፈሳዊ ሕግ ነው። ጾማችንን ደግሞ ንስሐ በመግባት፣ ጸሎት ከምጽዋት ጋርና ስግደት ከጽሙና ጋር በማስተባበር የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን በመቀበል ልናጸነው ይገባል። ይህ ካልሆነ ጾማችን ከምግብ መከልከል ብቻ ነው የሚሆነውና ነቢየ እግዚአብሔር ኢሳይያስ እንዲህ ይላል፣ ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትንም? ሰውነታችንስ ስለምን አዋረድን አንተም አላወቅም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔርም ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለም። የበደልን እስራት ትፈቱ ዘንድ፣ የቀንበርስ ጠፈር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔርም ክብር በኋላህ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 2 እስከ 9። ሊቃውንተ ቤተ ክርስቲያን የጾምን ስራ ሲሰሩ መጽሐፍ ቅዱስን መሰረት አድርገው ነው። በምንጾምበት ጊዜ መከልከል ያለብን ከጥሉላት ምግቦች ስጋ፣ ቅቤ፣ እንቁላልና የእንስሳት ተዋጽኦ ከሆኑት መከልከል አለብን። ልበ አምላክ ዳዊትን አብነት አድርገን ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ በማለት በጾም ወቅት የምንመገባቸው ምግቦች የተለዩ ለስጋ ኃይል፣ ለጉልበት ብርታት የማይሰጡ መሆን አለባቸው። የሐዋርያት መጽሐፍ በሆነው ዲድስቅልያ ላይም ሙሴና ኤልያስም 40 ቀን ጾሙ፣ ዳንኤልም 3 ሱባኤ ጾመ፣ ለፍላጎቱም እህል አልበላም፣ ስጋና ወይንም በአፉ አልገባም ሲል በጾም ወቅት ከምን መከልከል እንዳለብን ይነግረናል። በሁለተኛ ደረጃ ከማንኛውም ውሃና ምግብ ለተወሰኑ ሰዓት መከልከልና መቆየት አለብን። የጥሉላት ምግቦችን አለመብላት እንዳለ ሆኖ ሰዓት ደግሞ አለው። እስከዚህ ሰዓት መጾም መቻል አለብን። የምንችል እንደ ጾም እንደ አዋጅም እስከ 9 ሰዓት ድረስ መጾም ይገባናል። ነገር ግን ሕፃናት፣ ልጆች እድሜያቸው ከ7 ዓመት በታች የሆኑ እነሱ እንዲጾሙ አይደረግም። ከ7 ዓመት በላይ የሆነው ደግሞ በእድሜ ልጅ የሚባሉ በአቅም ደግሞ በጣም የደከሙ ሰዎች ካልሆኑ በቀር ጾማችን እስከ 9 ሰዓት ሊሆን ይገባል።
እንግዲህ መንፈሳዊ ጸጋ ለማግኘት፣ የእግዚአብሔርን ማዳን ለመመልከት፣ በብርሃኑ ለመመላለስ በተዓቅቦ መጽናት ያስፈልጋል። ይህም ሶስተኛው በጾም ወቅት ከምንከለከላቸው ውስጥ አንዱ ባልና ሚስት በጾም ወቅት በጸሎት መትጋት፣ ራስን መግዛትና ዲያብሎስን ድል ማድረግ ያስፈልጋቸዋል። ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከላቸው የመጀመሪያው መልእክት ላይ ለጸሎት እንድትተጉ ከምትስማሙበት ጊዜ ብቻ በቀር ባልና ሚስት አትለያዩ። ሰው ምንጊዜም ቢሆን በጸሎት መትጋት የሚጠበቅበት ቢሆንም የበለጠ ጽናትና ትጋት ደግሞ በጾም ወቅት ያስፈልጋል። በዚህን ጊዜ ስጋን ከሚያስደስቱ ምቾት ከሚሰጡ ነገሮች ሁሉ በመራቅ ግብረ ነፍስን ማከናወን ይገባል። የጾም አይነቶች ሁለት ናቸው። አንዱ የግል ጾም ሲሆን ሁለተኛው ደግሞ የአዋጅ ጾም ይባላል። የግል ጾም አንድ ሰው ከእግዚአብሔር ጋር ለመገናኘት፣ ራሱን ለመግዛት፣ ለሌሎች ባልተገለጠ መንገድ ፈቃደ ስጋን ለማሸነፍ ወይም ንስሐ ገብቶ በሚጾምበት ወቅት ጊዜ የሚከናወን የግል ጾም ይባላል። በማቴዎስ ወንጌል ላይ የተጠቀሰው ማለት ነው። የግል ጸሎት እንዴት መከናወን እንዳለበትና ጾምም በምን መልኩ መፈጸም እንደሚገባ አስረድቶ ይናገራል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይህ አባትህም በግልጥ ይከፍልሃል። ማቴዎስ 6:6። በግል ጾም ወቅት ጥውልግልግ ሰውነትን ድክምክም ግንባርን ኮስተር በማድረግ ሰዎች ምን ሆነህ ነው ብለው እንዲጠይቁም ካልሆነም ጾማችን በሌሎች እንዲታወቅልን በመፈለግ የማይጠቅም ምስጋና ከሌሎች እየተሰጠን በውዳሴ ከንቱ ወድቀን ሰማያዊውን ክፍያ ስለሚያስቀርብን በስውር በመጾም እግዚአብሔር ብቻ የሚያውቀው መሆን አለበት። የግል ጾም ማለት ነው። የአዋጅ ጾም በሌላ በኩል ለምዕመኑ ተነግሮና ታውቆ በአንድነት የሚጾም የትእዛዝና የሕግ ጾም ነው። ይኸውም ደግሞ የሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 3 ላይ በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉቂዮስ፣ የአራተኛው ክፍል ገዢ የሄሮድስን ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው በማለት ይገልጻል። የአዋጅ ጾም በቅድስት ቤተክርስቲያናችን ሰባት አጽዋማት አሉ። እነዚህም ጾመ ነቢያት፣ ጾመ ገሃድ፣ የነነዌ ጾም፣ የአብይ ጾም፣ ጾመ ሐዋርያት፣ ጾመ ድህነትና ጾመ ፍልሰታ ናቸው። ከነዚህ ከሰባቱ አጽዋማት ውጭ ደግሞ በዚህ በወርሃ ጽጌ የሚጾም የፈቃድ ጾም አለ። ይህም ጾመ ጽጌ ነው። ጽጌ ማለት ጸገየ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ አበበ ማለት ነው፣ ወይም አበባ ማለት ነው። በዚህም ጽጌ ስንል አበባ፣ የአበባ ጊዜ ማለታችን ነው። ወርሃ ጽጌ ከመስከረም 26 እስከ ህዳር 5 ባሉት ቀናት የእመቤታችንና የጌታችን ስደት የሚታወስበት ወቅት ነው። የአበባና የፍሬ ወቅት በመሆኑ እመቤታችን በአበባ ጌታችን ደግሞ በፍሬ እየተመሰሉ በተለየ ምስጋና ይመሰገናሉ። ጌታችን በይሁዳ ግዛት በቤተልሔም በተወለደ ጊዜ ንጉሥ ሄሮድስ ፍርሃትና ቅናት አደረበት። አንቺ የኤፍራታ ምድር ቤተልሔም ሆይ ብዙ ነገስታት ከነገሱባት ከይሁዳ አታንሽም የሚለው የነቢያት ትንቢት ሄሮድስን አስጨነቀው። ጌታችንን ሊገድለው ወደደ። ስደትም በዚህ ተጀመረ። የእመቤታችንና የጌታችን ስደት ወቅት በወርሃ ግንቦት ቢሆንም ዘመነ ጽጌ የአበባ የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል መልኩ ሊቃውንተ ቤተክርስቲያን የስደቱ ጊዜ ከመስከረም 26 እስከ ህዳር 5 ባለው ጊዜ ውስጥ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም የማትጠወልግ አበባ ለዘላለሙ የማይደርቀውን የሕይወት ፍሬ ኢየሱስ ክርስቶስን አስገኝታልናለችና ይህን የወርሃ ጽጌ በጾም እንድናስበው በግል በአዋጅ ሳይሆን በግል የግል ጾም ተደርጎ ብዙ ምዕመናን ይህንን ጾም ይጾሙታል።
ጾመ ጽጌ የፈቃድ ወይም የትሩፋት ጾም ተብሎ በቀኖና ከታዘዙት ሰባቱ አጽዋማት ውስጥ አልተካተተም። ወላዲተ አምላክ ከልጇ ጋር በተሰደደች ጊዜ የደረሰባትን መከራ፣ ጭንቅና ውሃ ጥም፣ ግፍና እንግልት በማሰብ የእመቤታችንን ጸጋና በረከት ለማግኘትና ከእግዚአብሔር ጋር ለመገናኘት እንጾመዋለን። ወላዲተ አምላክን እንወዳለን የምንል ሁሉ ልንጾመውና ልንዘክረው የሚገባን የእናታችን የድንግል ማርያም አብይ ጾም ነው። ስለዚህ እግዚአብሔር አምላክ ጾሙን አስፈጽሞ በሰላም ቁስቋም የመታሰቢያ በዓል በሰላም ያደርሰን። እግዚአብሔር አምላክ ጾሙን የሚቀበለው እኛም በረከት የምናገኝበት በሀገራችንና በባህር ማዶ ላሉ ወገኖቻችንም እግዚአብሔር አምላክ ሰላምን፣ ፍቅርን እንዲሰጠን በጽኑ ልብ ሆነን እንማጸናለን። የቅዱሳን በረከት ረድኤት አይለየን። ድንግል ማርያም ትጎብኘን። መልካም ጾም።